السلام عليكم ورحمة الله وبركاته። ውድ የኢትዮጵያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ደህና ነኝ። ዛሬ የምንሰራው عدس ወይም የምስር ወጥ ይባላል። እሱም ደግሞ ቁርስ ነው የምሰራው ያለሁት። ለቁርስ ነው የሚጠቀሙት አረቦች። አንድ ራስ ቀይ ሽንኩርት፣ አንድ ቲማቲም፣ እነዚህ ቃሪያዎች እንጨምራለን። ነጭ ሽንኩርት ደግሞ እነዚህ ይበቁና ወደ ስራው እንሂድ። እሺ ውዶችዬ፣ ቲማቲሙን ይኸው በዚህ አይነት ከትፈነዋል። ነጭ ሽንኩርቷም ይህች ናት ተከትፋለች። ቃሪያችንን እንደገና ደግሞ ቲማቲም ፓስቲ እንጨምርበታለን። ከዛ እንደገና ምስራችንን እንደዚህ አድርገን ታጥቧል። በዚህ መልኩ እናጥባለን ማለት ነው። ከዛ ሽንኩርታችንን ደግሞ በዚህ መልኩ ከትፈዋለሁኝ። አሁን ዘይት እናደርጋለን ማለት ነው። ብስሚላ ዘይታችን እናደርጋለን። ዘይታችን እንደዚህ አድርገን እናደርጋለን ማለት ነው። ኢንሻአላህ እንደዚህ አድርገን እናበስላለን ማለት ነው። ተከታተሉ። ይኸው በዚህ መልኩ እናቁላለዋለን። በዚህ መልኩ እናቁላለዋለን። በመቀጠል ነጭ ሽንኩርታችንን እንጨምራለን። ነጭ ሽንኩርታችንን እንጨምራለን። እንደዚህ አድርገን አብረን እናቁላለዋለን። ከዛ በመቀጠል ቲማቲም ፓስቲያችንን tomato paste እንጨምረዋለን። ይሄንን እንዳቀላው ነው። ያው እንግዲህ አረቦች በርበሬ ስለማይፈልጉ ይሄንን የሚጨምሩት ነው። ለቅላት ነው እንግዲህ ማለት ነው። ከዛ በመቀጠል ቲማቲማችንና ቃሪያውን እንጨምራለን አብረን። ምክንያቱም እነሱ ሲያቃጥል አይወዱትም። ቃሪያውን ዝም ብዬ ነው ያደረኩት። መጨረሻ ላይ ምስሩ ከበሰለ በኋላ ማድረግ ትችላላችሁ። ከዛ ቆንዶ በርበሬ እናደርጋለን። ቆንዶ በርበሬ፣ ከዛ ከሙን እናደርጋለን። ከሙን እንደዚህ አድርጌ አደርጋለሁ። ከዛ እንገጥመዋለን ማለት ነው። ትንሽ እንገጥመዋለን እና እሳቱን በመቀነስ እንዲበስል እንተዋለን ማለት ነው። እንደዚህ ብሎ ከበሰለልን በኋላ አሁን ምስራችንን እናደርጋለን። ብስሚላ፣ የታጠበውን ምስር እናጠነፍፍና እናደርገዋለን ማለት ነው። አድርገን ውሃ በደንብ በጎን ማሞቃችንን አንርሳ። ውሃችንን እናሞቃለን በጎን ማለት ነው። አድርገን ትንሽ ይመታዋል ማለት ነው። ትንሽ ይመታዋል እንደዚህ አድርገን ይህ ሆኖ ከፍተዋለን። ብስሚላ፣ በዚህ እንደዚህ አድርገን ጠብሰነዋል። እንደዚህ አድርገን በመቁሎ ከጠበስነው በኋላ ውሃችንን እናደርጋለን ማለት ነው። የሞቀ ውሃችንን እንደዚህ አድርገን ብስሚላ እናደርገዋለን። እንደዚህ አድርገን እንደዚህ አድርገን በኋላ እሳቱን በመቀነስ እንገጥመዋለን ማለት ነው። ኢንሻአላህ ውዶችዬ፣ እንዲህ ብሎ ደርሶልናል። አደሳችን ምስራችን እንዲህ ብሎ ማሻአላህ ደርሶልናል ማለት ነው። አሁን ራስ እናደርገዋለን። ይበቃዋል። ጨው አድርጉበት። ጨውን አስተካክላችሁ ቅመሱት እንዳትረሱ ማለት ነው። እሺ ውዶች፣ የቁርሳችን በዚህ መልኩ ደርሶልናል ማለት ነው። እንደዚህ አድርገን olive oil እናደርግበታለን። ዘይት ዘይቱን olive oil እናደርግበታለን። ይኸው حلاوة طحينية وجبن፣ ይሄ ደግሞ cheese ነው። ዳቧችንም እንደዚህ በዚህ መልኩ ቀርቧል ማለት ነው። የዛሬው ቁርስ ይህን ይመስላል። ትወዱታላችሁ ብዬ ተስፋ አድርጋለሁ። አደሳችን ወይም ምስራችን በጣም ቆንጆ ነው። ቅመሱት በዚህ መልኩ ማለት ነው። አመሰግናለሁ ስለተከታተላችሁ። አሰላሙ አለይኩም።
ورحمة